ሰላም የቻናል ቤተሰቦች እንዴት አላችሁ? እንዴት ነው? አምሮብኛል። እንግዲህ አዲስ ዓመትን በተመለከተ እንደዚህ ፏ ድምቅ ብያለሁ። እግዚአብሔር ይመስገን። አዲስ ዓመት ነው። አዲስ ዓመት ውድ ቤተሰቦቼ የምትናፍቁኝ ሁሌም የምወዳችሁ እንኳን ለ2017 ዓመተ ምህረት በሰላም አደረሳችሁ አደረሰን። በዓሉ የሰላም የፍቅር የአንድነት ይሁንልን። እንዲሁም በሞላው ዓለም የምትኖሩ ውድ ኢትዮጵያኖች እንኳን አደረሳችሁ እያልኩኝ ሰላም ላችሁ ነው የመጣሁት። እንግዲህ ሀገራችንን ሰላም አድርጎልን አዲሱን ዓመት ጸብ፣ ሞት፣ መከራ፣ ጦርነት፣ ህመም ሁሉንም አጥፍቶልን ሰላም ዘመን ያደርግልን። እስከ ዛሬ ድረስ ብዙ ፈተናና ሲቃይ አይተው ከዚች ከዓለም ለተለዩ ወገኖቼ መጽናናትን እመኛለሁ። ታመውም ለሐኪም ቤት ላሉት እግዚአብሔር ምሕረቱን ያምጣላቸው። በጭንቀትም ያሉትን ጭንቀቱን ፈውሶ ወደ ደስታ ይቀይርላቸው። መድኃኔዓለም ምንም የሚያቅተው ነገር የለም እና መድኃኔዓለም ሁሉንም ነገር እሱ ጥሩ ጥሩን ነገር ያድለን፣ መጨረሻችንን ያሳምርልን። አዲሱን ዓመት ከ2016 ወደ 2017 እያዘዋወረን አምላክ እሱ ደግሞ በሰላም ሀገራችንን ሰላም አድርጎ ጦርነትን በቃ ብሎን ሞት፣ መከራ፣ ሲቃይ፣ መሰቃየት በቃ ብሎን መድኃኔዓለም የቅድስት ድንግል ማርያም ልጅ በሰላም ወደ 2018 ደግሞ እንዲያሸጋግረን ተቁጥር ሳያጎል ቅዱስ ፍቃዱን እያልኩኝ ዛሬ እንዴት ነው በዓል በእናንተ ጋር በስደት ላይ እያከበራችሁት ነው? እኔ እንግዲህ እግዚአብሔር ይመስገን ያው እያከበርኩት ነው። በሰው ላይ ብዙ ፈተና፣ ብዙ ሲቃይ፣ ብዙ መከራ አለ። ግን እግዚአብሔር የወደደውን ያደርጋል። ያው የሞትን ነፍስ ይማር ነው የሚባለው። ያሉትን ደግሞ ሰላም አድርጎልን በሰላም ለቤተሰቦቻችን ለዓይነ ስጋ ያብቃን። እናንተም በስደት ላይ ያላችሁ ሁላችሁም ቤተሰቦቻችሁን ቤተሰቦቻችንን እግዚአብሔር ለዓይነ ስጋ ያብቃን እያልኩኝ ዛሬ በዓል እንዲህ ድምቅ ብያለሁ። እግዚአብሔር ይመስገን። ድምፄ ምን ሆኜ እንደሆነ አላውቅም፣ የሆነ እንትን ብሎብኛል እና ብዙም አይሰማ መሰለኝ። እና በዓል እንዴት ነው እናንተ ጋር? ፏ ድምቅ እያላችሁ ነው? እንደኔ እኔ ድምቅ ፏ እያልኩ ነው ማለት ነው። እናንተም እንደኔ ፏ ድምቅ በሉልኝ ውዶቼ። እንግዲህ በዓል የሰላም የፍቅር፣ የአንድነት፣ የመተሳሰብ ሀገራችን ሰላም የምትሆንበት ሕዝባችን በፍቅር በአንድነት የሚኖርባት ሀገር ያድርግልን። ሞትን፣ ሲቃይን፣ ፈተናን በቃ ይበለን። የቅድስት ድንግል ማርያም የቸሩ መድኃኔዓለም ብቻ በቃ ይበለን። መድኃኔዓለም በቃ ይበለን። ሁሉንም ነገር እሱ ያውቃልና ደግ ደጉን እንመኝ ነው። እንግዲህ 2017 የሰላም ያድርግልን። በዓልን በስደትም ብንሆንም ያው እግዚአብሔር ይመስገን እያልን ያው ከስደት ደግሞ ስንመለስ እንደ እግዚአብሔር ፍቃድ ከቤተሰቦቻችን ጋር እንድናከብረው የመድኃኔዓለም ቅዱስ ፍቃዱ ይሁን እና እናንተስ እንዴት ነው? እንዴት እያከበራችሁት ነው? በዓል እንዴት እየሄደላችሁ ነው? እኔ ጋር ደህና ነኝ።